ዩኒቨርሲቲ መግቢያ ውጤት ስንት ነው ያመጣው?
ትንሽ ዝቅ ብሏል። ወደ 550 አካባቢ ነው ያመጣው።
ብሩክ በጣም የሚወደው ትምህርት ምንድን ነው?
ይህንን high school ላይ ነው ያወቅኩት። ሌላ ነገር ምንም አላደርግም። ገንዘብ ኖሮሽ ደስተኛ ካልሆንሽ ይሄ successful ነሽ ብዬ አላምንም። IT እና ፊዚክስ በጣም እወዳለሁ። አስተማሪውን መስማትና መስማት ብቻ ነው። አንድ ቀን እሰራለሁ ወይ ቀን አንድ ብዬ ጀመርኩኝ እንደማለት ነው።
Challenge የሚያደርግ ትምህርት የትኛው ነው?
So እንዴት confidence ኣችንን build እናደርጓለን?
ሶስተኛነት በመውጣት ሽልማቱን ተሸላሚ መሆን ችያለሁ። ሰላም፣ እንዴት ናችሁ? የ Future X ተከታታዮች፣ ስሜ ሙሉቀን ስንታየው ይባላል። የምኖረው ሐዋሳ ሲሆን የደቡብ አድቬንቲስት አካዳሚ የዘጠነኛ class ተማሪ ነኝ። ስምንተኛ class በነበርኩበት ጊዜ እኔ የደረጃ ቤት ተማሪ አልነበርኩም። በአሁኑ ዓመት ግን በዘጠነኛ class በነበርኩበት ጊዜ ማለት ነው ሶስተኛነት በመውጣት ሽልማቱን ተሸላሚ መሆን ችያለሁ። ይህ ሁሉ የ Future X እገዛ አለበት ብዬ አስባለሁ እና ተማሪዎች Future X ብትጠቀሙ ይበልጥ ተጠቃሚ ትሆናላችሁ ብዬ አስባለሁ። እኔ ከ Future X የወደድኩት ነገር ውስጥ አንዱ ምንድን ነው፣ በጣም ሰዓት ቆጣቢ ነው። ከሌሎች tutor ኦች አንጻር ስናወዳድረው አንድን chapter በአንድ ሰዓት ሁሉ የመጨረስ አቅም ያለው ነው። እንዲሁም ደግሞ በጣም ምርጥ ምርጥ የሚባሉ አስተማሪዎች ያሉበት ነው። ይህም ለእኔ በጣም ተመራጭ ያደርገዋል ማለት ነው። Future X ብትጠቀሙ ይበልጥ ውጤታማ እንድትሆኑ ይረዳችኋል ማለት ፈልጋለሁ። አመሰግናለሁ።
በዚህ ዘመን ምርጥ የኮምፒውተር programmer፣ ድንቅ አርክቴክት፣ ብዙ ትልልቅ ፕሮጀክቶችን የሚሰራ ኢንጂነር መሆን አትችልም ይሉሃል። ትልቅ ተከፋይ የሕክምና specialist፣ በስሯ ብዙ ሰዎችን የቀጠረች የስራ ፈጣሪ መሆን አትችይም፣ ይሄማ እብደት ነው ይሉሻል። ምክንያቱም እዛ ለመድረስ የ4 ዓመት ትምህርት 140 chapter አጥንቶ መፈተን፣ እሱን ማለፍ አትችልም። የሚፈተነው 1 ሚሊዮን ተማሪ፣ ከዛ ውስጥ የሚያልፈው 30 ሺህ ብቻ እኮ ነው። ይሄ ማለት ከ100 ሰው ሶስቱ ብቻ ያልፋል። ከሶስቱ ደግሞ አንዱ አንተ ልትሆን አትችልም። ይሄ የእብድ ሀሳብ ነው ይሉሃል። ተምሮ ስኬታማ መሆን፣ በትምህርት ህልምን ማሳካት፣ ቤተሰብን ማኩራት አይቻልም፣ እብደት ነው ይላሉ። ልክ ናቸው። ዓለም ግን የእብዶች ናት። እብዶች ብቻ ናቸው የማይታሰበውን ነገር የሚያሳኩት። ህልምህን አሳክተህ እብድ እንደሆንክ አሳያቸው። Future X።
ሰላም፣ እንኳን በኢትዮጵያ የመጀመሪያ ወደ ሆነው ለተማሪዎች የተዘጋጀው የ Future X podcast በደህና መጣችሁ። I'm your host ሶሊያና። በዚህ ፖድካስታችን ከአጠናን ዘዴ ጀምሮ እስከ ካምፓስ ህይወት ያለውን ሁሉ ነገር የምንቃኝበት ይሆናል። የ high school ተማሪዎች ብንሆን ወይም ደግሞ ለመመረቅ የተዘጋጀን የዩኒቨርሲቲ ተማሪ ወይም ደግሞ በሁለቱ መካከል የምንገኝ ተማሪዎች ብንሆን ከዚህ ፖድካስት ብዙ ነገር የምንማርበት ይሆናል። ከተለያዩ ተማሪዎች የህይወት ልምድ የምንቀስምበት እንዲሁም ደግሞ በተማሪዎች ህይወት ውስጥ ያለውን ውጣ ውረድ የምንረዳበት ከዛም ደግሞ የምንበረታበት ምርጥ episode እንሆ። ከ9 እስከ 12ኛ ክፍል ያላችሁ ውጤታችሁ ከ95% በላይ እንዲሆን የሚፈልጉ ተማሪዎች እናም ደግሞ ለ12ኛ ክፍል ተማሪ ተፈታኞች ሆናችሁ ውጤታችሁ ከ500% በላይ እንዲሆን የሚፈልጉ ተማሪዎች Future X የሚባል application እንዳለ ያውቃሉ? ይህ application በአዲሱ curriculum መሰረት ሁሉንም subject ኦች በሚገባና ቀለል ባለ መልኩ አስጠንቶ እንዲሁም ደግሞ የተለያዩ ጥያቄዎችን አሰርቶ ለፈተና ያዘጋጃል። በተጨማሪም ተማሪዎች ላይ ፈጣን ለውጥ እንዲመጣ በማሰብ አንድ unit ን በአንድ ሰዓት ያስጨርሳል። ይህን application ለማግኘት Google Play Store ላይ በመሄድ application ኑን ማውረድ ከዛም ደግሞ መክፈል ከዛ የከፈልንበትን በማሳየት መጀመር እንችላለን። ዛሬ ፕሮግራማችንን አሪፍ በሆነ ርዕስ እየተወያየን እንቆያለን። አብሮኝም የሶስተኛ ዓመት የዩኒቨርሲቲ ተማሪ ይገኛል። ዛሬ ስለ አጠናን ዘዴው፣ ስለ experience ኡ እንዲሁም ስለተለያዩ activity ዎቹ እያወራን እንቆያለን። ብሩክ ተስፋውን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስኪ ስለ ራስህ ከአንዳንድ ነገሮች በለን። ብሩክ ማን ነው?
ብሩክ ተስፋውን እባላለሁ። እንዳልሽው ተወልጄ ያደግኩት አዲስ አበባ ነው። እዚሁ የሶስተኛ ዓመት የአስቱ ተማሪ ነኝ። Mechanical engineering ተማሪ ነኝ። እናም አንድ ወንድም አንድ እህት አለኝ።
ትምህርት ከጀመርክበት ጀምሮ አሁን እስካለህበት ድረስ ያለውን እስኪ የትምህርት journey ህን እስኪ ንገረን።
ብዙ ትምህርት ቤት ነው የቀያየርኩት። By the way አንድ አምስት ስድስት የሚሆን ትምህርት ቤት ቀያይሬያለሁ። መጀመሪያ የገባሁት ጊብሰን የሚባል ትምህርት ቤት ነው። እዛ ትንሽ ከተማርኩኝ በኋላ ደግሞ ለቅቄ ወደ ብሪቲሽ የሚባል ትምህርት ቤት ገባሁኝ። ትንሽ ትንሽ ነው ግን እንደዚህ ስል የሆነ ብዙ ዓመት እየተማርኩኝ እድሜን calculate ለማድረግ አትሞክሩ። ግን ትንሽ ትንሽ ነው የተማርኩት። አንዳንድ ዓመት፣ ሁለት ሁለት ዓመት probably max እንደዛ ነው የሚሆነው ማለት ነው። ከዛ ቪዥን ተማርኩኝ ከብሪቲሽ ከወጣሁ በኋላ። ከዛ ኢትዮ ፓረንት ተማርኩኝ። እዛም ትንሽ አንድ 2 3 ዓመት ተምሬ ወጥቼ ማያ ኢንተርናሽናል የሚባል ትምህርት ቤት ነበረ። እዛ ተማርኩኝ። ከ5 እስከ 8 እዛ ነበር የተማርኩት። ከዛም ከ8 በኋላ ያን ያልነበራቸውም፣ አሁን ያላቸው መሰለኝ፣ ግን ያን ያልነበራቸውም። So መልሼ ወደ ኢትዮ ፓረንት ገባውና high school ኤን እዛ ነው የጨረስኩት።
እሺ፣ ግን በየአመቱ ወይም ማለት በዚህ ያህል ፍጥነት ትምህርት ቤት መቀያየር አንተ ህይወት ላይ ምንም አይነት ተጽዕኖ አላፈጠረም?
Okay፣ እንትን እንበል like ብዙ exposure ማግኘት ትችላለሽ። ብዙ ሰው ስታገኚ አሁን ሁሉም ሰው አንድ አይነት አይደለም። የተለያየ background፣ የተለያየ lifestyle ምናምን ነው ያላቸው አይደለ? So like ሁሉንም ሰው ጋር ስታይ ማለት ነው ሲጀመር አንድም ለ communicative skill ሽ በጣም ይዳብራል። Like ከሰው ጋር እንዴት ተግባብቶ ለመኖር፣ ምክንያቱም ብዙ diversity ያለው ነገር ስለምታይ ማለት ነው ብዙ ትምህርት ቤት ስትቀያይሪ ማለት ነው። ግንም like ይሄን ብቻ ተብሎ አይደለም ትምህርት ቤት ስቀያየር የነበረው፣ like for better opportunities ተብሎ ነው እና like እነሱን ለማግኘት ተብሎ ነው like ከፍ እያልኩኝ ከፍ እያልኩኝ like ስቀያየር የነበረው ማለት ነው።
ብሩክ በጣም የሚወደው ትምህርት ምንድን ነው?
እኔ IT እና ፊዚክስ በጣም እወዳለሁ። IT እንዳልነው ነው፣ like ዘመኑ እየሄደ ያለው በቃ like ወደ AI፣ ወደ እንትን፣ ወደ በቃ like technological የሆነ advancement ነው እየሄድን ያለ ነው ማለት ነው። በተለይ አሁን ከ 21st century በኋላ፣ ይሄ ከ2000ዎቹ ጀምሮ ምን ያህል like dramatic የሆነ እድገት እንዳየን እና አይተናል። Like እዚህ ገና 24 ዓመት ውስጥ በሆነ ባልሞላ ዓመት ውስጥ ማለት ነው። So like ይሄንን ስታይ ማለት ነው future ኡ like በጣም ወደ ቴክኖሎጂ እንደሚሄድ ምናምን ስታቂ like በጣም more intrigued ትሆኛለሽ፣ ስለዛ ማወቅ ትፈልጊያለሽ ምናምን። ፊዚክስ ደግሞ ያልኩበት በቃ nature፣ like nature ሙሉ እንትን የምትልበት ምንድነው guided የምትሆነው በቃ በዛች በፊዚክስ rule ነው። Like እንዴት ስለ ትንሽ ነገር ከ gravity ጀምሮ እስከ earth rotational pull ጀምረን ብናይ ማለት ነው like more physics ነው። Like ሁሉንም ነገር እቺ ዓለም nature bounded የሆነችው በፊዚክስ ስለሆነ like ፊዚክስ ነው ደስ የሚለኝ ትምህርት።
Challenge የሚያደርግ ትምህርት የትኛው ነው?
Challenge ያው አማርኛ ነው። አማርኛ ብዙ ጊዜ መጥፎ ውጤት ማመጣ አማርኛ ውጤቴ ነው። Like ሌሎቹም of course ሊኖሩ ይችላሉ ዝቅ ያልኩባቸው ትምህርቶች፣ ግን like አሁን አይምሮ ላይ መጣው አማርኛ ነው። በቃ በብዛት መጥፎ ውጤት ማመጣ አማርኛ ነው።
እሺ፣ okay፣ እንግሊዘኛ ላይስ እንዴት ነው ያለኸው? Like አሁን ስታወራ በደንብ ማለት አሪፍ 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 እንግሊዘኛ ነው ያለክ። እንዴት ነው ማለት እንደዚህ ጥሩ ልትሆን የቻልከው English ላይ?
ይሄ እንትን ነው፣ ከአስተዳደግ ጋርም like ከ practice ም ጋር የሚመጣ ነገር ነው። Like ይህን ያህል perfect እንግሊዘኛ አለኝ ምናምን ብዬ ማወራ ሰው አይደለሁም፣ ግን እንትን ነው like more practice ባረጋችሁ ቁጥር more perfect እየሄዳችሁ ወደ perfection ትጠጋላችሁ። Of course ማንም ሰው perfect አይደለም። Like እንኳን እኔ በአማርኛ የፈታውኛ ምላሴ native ተናጋሪዎች ራሱ like perfect አይደሉም like ቋንቋቸው ላይ። ስለዛ practice ማድረግ ነው በቃ ሁሌ። ቋንቋ ምንም እንትን የለውም። የሆነ ትምህርት ቤት ሄደሽ grammar ስለተማርሽና they have, she has ምናምን ነገር ስላልሽ ቋንቋ ጎበዝ ትሆኛለሽ ማለት አይደለም። Of course grammar ላይ ጎበዝ ልትሆኚ ትችላለሽ፣ ወረቀት ላይ ጎበዝ ልትሆኚ ትችላለሽ። ግን ሄደሽ አንድ ቦታ መግባባት ካልቻልሽ፣ የሆነ እቃ ገዝቶ ለመምጣት ካልቻልሽ what's the point? ስለዛ ዋናው እንግሊዘኛ ላይ grammar ኡ እንደሆነው ሆኖ like practice ማድረግ፣ ቤተሰብ ከጓደኞች ጋር ምናምን like እንደዚህ አይነት ነገሮች ስታዳብሪ like በቃ more እንትን እያልሽ ትመጫለሽ ማለት ነው። Fluent እየሆንሽ ትመጫለሽ በዛ ቋንቋ ላይ።
በጣም ይሰራል የምትለው፣ አሪፍ ነው የምትለው የአጠናን ዘዴ ምን አይነት ነው?
Okay፣ ይህንን high school ላይ ነው ያወቅኩት። አንድ ጓደኛዬ ነበረች እና ምንድነው ያሳየችኝ፣ ሙሉ ከ unit ኡ እስከ subtopic ኦቹ ማለት ነው ትጽፋቸዋለች እና box ታረግባቸዋለች ማለት ነው። And then like ታጠና ታጠና ታጠናና ማለት ነው and then like ትመለሳለች። ወረቀቱን ታይና okay ይሄኛው ገብቶኛል ብላ tick ታደርጋለች። ከዛ እዛ ላይ tick ካደረገች በኋላ ሁለት ሶስት ጥያቄ ትሰራለች ማለት ነው። ታልፈዋለች። And then ድጋሚ የሆነ እንትን፣ ምክንያቱም ስታስቡት ከአንድ subtopic ሁላ ማለት ነው አንድ ጥያቄ የማይወጣበት እንትን አለው። ስለዛ ከአንድ subtopic ሁለት ሶስት ጥያቄ መስራት በጣም ትልቅ advantage አለው ማለት ነው። Like እንዳለ ምክንያቱም አንድ ትምህርት ሁሉም ፈተና ይወጣል ሲባል፣ ከዚህ እስከዚህ አጥኑ ሲባል ወይም አጥኑ ሙሉን አጥኑ ሲባል እንትን ነው፣ ሙሉ ጥያቄ አይወጣም፣ ሙሉ መጽሐፉ አይወጣም። እንደዛ ከሆነማ 400 500 ጥያቄ ልንጠየቅ ነው። ስለዛ እንደ ግን ከአንዳንዶቹ subtopic ተመርጦ ነው የሚወጣውና እያንዳንዱ subtopic ላይ ሁለት ሶስት ጥያቄ ከሰራ በጣም ብዙም ጥያቄ ትሰሪያለሽ at the end of the day። እናም በቃ more እንትን ትያለሽ ማለት ነው። ይገባሻል፣ ትረጂዋለሽ እንትኖቹን። ስለዛ like እሱ አጠናን ዘዴ በጣም ተስማምቶኛል።
ለፈተናስ እንዴት ነው የምትዘጋጀው?
ለፈተና ጥናት ነው።
ማለት አዎ፣ 2 ቀን ሲቀረው ፈተና ወይ አንድ ሳምንት ሲቀረው እንዴት አይነት ማለት እንዴት ነው የምትዘጋጀው?
እኔ simple way ነው ማድረግ የምትችይው፣ like ከስር ከስር ማጥናት። Like ይሄ ሰዎች በጣም underrated የሆነች move ናት። ሁሉም ሰዎች ይሏታል፣ ግን አይተገብሯትም። ከስር ከስር ማጥናት ማለት ሰዎች አዎ እንዴ like ዛሬ 2 ቀን ነው እኮ የተማርነው፣ ለምን አጠናዋለሁ ምናምን, like ገና አልተማርንም፣ አልጀመርንም ምናምን አይደለም። እንደሱ like ወደ future ም ሄደሽ ብታጠኝ ማለት ነው like ለሚመጣት ጊዜዎች more simple ነው የሚሆነው ማለት ነው። አሁን አስቢ፣ አንድ ቀን ተማርሽ፣ አጠናሽው፣ ጥያቄ ሰራሽው፣ ዘጋሽ topic ኡ ማለት ነው። እንደዚህ እንደዚህ እያልሽ ስትሄጂ ማለት ነው ወደፊትም ስትሄጂ like ወደፊት ፈተና አካባቢም ስትደርሺ ምናምን እንትን ነው የሚሆነው፣ ይቀልሻል። Like recap ነው እንጂ ማድረግ ያለብሽ እንደ አዲስ አትማሪውም። Like ሰዎች ምን ይጀምራሉ? ለፈተናው አንድ ቀን ሲጀምሩ ሲቀራቸው ጥናት ይጀምራሉ። ያኔ ነው ገና ትምህርቱን መማር የሚጀምሩት ሁላ ማለት ነው። ምናልባት class ያልሰማሽው ነገር ይኖራል። Plus ደግሞ ይረሳል። Class የተማርሻቸው ነገሮች like ቤት ሄደሽ እንትን ካላረግሽው፣ ካልደገምሽው ይረሳሉ። Like በአንድ ጆሮ ገብቶ በአንደኛው እንደመውጣት በይ ማለት ነው። ስለዛ like underrated የሆነ ግን በጣም ሁልጊዜ እንትን ያለበት፣ ሁሉም ሰው ያውቀዋል። ከስር ከስር ማጥናት ነው ያለብን ምናምን ብለው ያውቀዋል፣ ግን አያደርገውም። እሱን ነው እንትን ማድረግ ያለብን ማለት ነው። እና ይሄንን procrastination ደግሞ ማጥፋት አለብን። Procrastination ማለት ዛሬ ላጥና፣ ነገ ላጥና፣ ዛሬ በቃ አንድ ሰዓት ደግሞ እስቲ አንድ ቲክቶክ ላይ አንድ ሰዓት ላይ እና እመለሳለሁ ምናምን ይላል። ከዛ ደግሞ ሌላም አንድ ቆይ ቤተሰብ ተጠራው ምናምን ነገር የሚለውን እንትን ይላል ማለት ነው። So ይሄ በጣም ጎጂ ነው። Detrimental የሆነ like ለህይወታችን ጎጂ የሆነ ነገር ነው። Like ለጥናትም ብቻ አይደለም፣ like የምንሰራቸው ስራዎች ላይ ነገር ላይ ሁላ like እንትን ማድረግ ነው። So እንዳባባሉ one day or day one የሚባለው አባባል ማለት ነው። አንድ ቀን እሰራለሁ ወይ ቀን አንድ ብዬ ጀመርኩኝ እንደማለት ነው። ስለዛ like ይሄንን ነገር ብናጠፋው፣ like procrastinate ማድረጋችንን ብናአጥፍተን በቃ ፈተና፣ ምክንያቱም like አሁን ሁለት አይነት pain ኦች አሉ እዚህ ዓለም ላይ፣ pain of እንትን discipline and pain of regret አለ። አሁን አንድ ሰዓትም አጥንተን እቺ ዲስፕሊን የምንላትን ነገር like አንድ ሰዓትም አጥንተን በየቀኑ እንትን ብንላት አንድ ሰዓት ቢደክመን ነው። Pain of regret ደግሞ F ካመጣሽ ወይ የሆነ ሌላ ውጤት ካመጣሽ በኋላ ህይወትሽን lag አድርገሽ ድጋሚ እንትን ማድረግ በጣም የበለጠ ቁጭት ውስጥ ነው የምትገቢ ማለት ነው። So like ከሁለቱ pain ኦች መምረጥ ያለብሽን ራስሽ ታውቂዋለሽ። በቃ አንድ ሰዓት ማጥናት ይሻላል። እሱንም pain ብለሽ ከቆጠርሽው ማለት ነው አንድ ሰዓት ማጥናት።
ፈተና ክፍል ውስጥ ያለን ጭንቀት እንዴት ነው የምትቆጣጠረው?
ፈተና ውስጥ ያለንን ጭንቀት የምንቆጣጠረው like confidence ኣችንን build ማድረግ ነው አይደለም? So confidence ካለሽ እንትን ነው። So እንዴት confidence ኣችንን build እናደርጓለን? Simple way ግን easy አይደለም። Simple ነው ያልኩት። ያልነውን ነገር ማድረግ፣ በቃ ያልነውን ነገር ስናደርግ፣ አሁን ለምሳሌ አጠናለሁ ብለን አጥንተን ከገባን በቃ that's it። Like ይሄን ፕላን እናወጣለና ሁሉ ጊዜ አዲስ ዓመትም ይሁን ፈተናም ሊደርስ ይሁን ምናምን ሁሌ ፕላን እናወጣለን። ከዛ ግን ያንን ፕላን ማለት ነው በቃ በአግባቡ እንዳወጣ ነው like ሁሌ ጊዜ ምን አባባል አለ፣ 365ቱ ቀን ልክ እንደ መስከረም 1 ብትሆን ኖሮ ሁላችንም ትልቅ ደረጃ እንደርስ ነበር። በቃ like ሁሌ አዲስ ፕላን እናወጣለን። በቃ እንደዚህ ነው የማደርገው፣ energetic ነን በቃ ምናምን። ምክንያቱም like አዲስ ዓመት ነው፣ አዲስ me ምናምን ነገር ብለን ነው የምንጀምረው። So like ያወጣናትን ነገር በአግባቡ የምንሰራት ከሆነ በቃ it's simple። ያኔ ጭንቀት ለምን ይመጣል? ጭንቀት የሚመጣው እኮ ማለት ነው incompetent ከሆንሽ ነው። Incompetent ማለት like በቃ ካላጠናሽ ወይም ከራስሽ ላይ እምነት ከሌለሽ ማለት ነው። So like ለምን እንትን ትያለሽ፣ ትጨነቂያለሽ? ካጠናሽ እንትን ካልሽ ጭንቀትሽ ምንም አይመጣም። Simple የሆነ ግን easy ያልሆነች method ያልነውን ነገር ማድረግ፣ በቃ simple የሆነች ነገር ማለት confidence ኣችንን በአንድ build እናደርጋለን። Confidence build ካደረግን ጭንቀት የሚባል ነገር አይኖርም።
በጣም አሪፍ። እሺ፣ ዩኒቨርሲቲ መግቢያ ውጤት ስንት ነው ያመጣኸው?
ትንሽ ዝቅ ብሏል። ወደ 550 አካባቢ ነው ያመጣሁት።
ኧረ እንደው በጣም አሪፍ ውጤት እኮ ነው። ለዛውም 3% ባለፈ።
እንዳሰብኩት አልነበረም። ትንሽ for some reason, I don't know ለምን እንደሆነ፣ ግን እንደዛ ነበር የመጣው።
እሱን ውጤት እንድታገኝ ያደረጉት ልምዶች ምን አይነት ልምዶች ናቸው? ማትሪክ ፈተና ከስንት ጊዜ በፊት ማጥናት ጀመርክ እና ምን አይነት ልምዶች ነበር የነበሩት?
እኛ ልክ ማትሪክ የተፈተነው መስከረም ነው ጥቅምት አካባቢ ነው። Social ኦች ነበሩ መስከረም 30 የገቡት። ከዛ እኛ ክረምቱ ሙሉ free ነበርን እና ያኔ ክረምቱ ሙሉ አጠናው ምናምን አልልም፣ ምክንያቱም አላጠናውም።
እና like ያልሆነ expectation መፍጠርም አልፈልግም፣ ምክንያቱም እንደዛ አላደረኩም። ግን በተቻለኝ አቅም 2 ሰዓትም ይሁን like አንድ ሰዓትም ይሁን every day like ለማንበብ መሞከር ማለት ነው። እና አባቴም በጣም እንትን ያደረገኝ ነበር፣ የገፋፋኝ ነበር። በቃ ሁሌ አጥና ምናምን ነገር ነበር ሲል የነበረ። እና like እሱንም መፍራት ይሆናል መሰለኝ ሁል ጊዜ አንድ ሰዓትም ይሁን 2 ሰዓትም ይሁን like ሁሌ ታጠኛለሽ። እና እሱ ማጥናት ብቻ ሳይሆን ማለት ነው like ለራስሽ ሁላ ደስታ ይሰማሻል። Okay፣ አሁን ለምሳሌ አንድ ጥሩ ነገር ካደረግሽ ዛሬ እኮ ቀን productive ነበርኩኝ ምናምን ብለው የሚሰማሽ የሆነ self esteem ሽ ያድጋል አብሮ ማለት ነው። አሁን አንድ ቀን ካጠናሽ like self esteem ሽን በዛው ያድጋል፣ እንትንም ትያለሽ ማለት ነው። የሆነ ለ future ሽም secure እያደረግሽ ትሄጃለሽ ማለት ነው። ይሄ ነው በቃ simply like more ወደ ፈተናው አካባቢ ስትመጪ intensive የሆነ ጥናት ታደርጊያለሽ። Obviously 5 6 ሰዓትም 7 ሰዓትም በቀን ታጠኛለሽ። ግን ያኔ መጀመሪያ ላይ አንድ ሰዓት 2 ሰዓት ካጠናሽ በኋላ ላይ እየቀለለሽ ነው እንጂ የሚመጣ like ብዙ ጥያቄዎች መስራት። By the way ይህን ስል concept ኡ ከገባችሁ concept ኡ ላይ ጊዜያችሁን አትፍጁ። የሆነ ሶስቴ አንብባችሁ ነው የሚገባኝ ምናምን ምናምን የሚለው ሳይሆን አንዴ concept ኡን ትረዱታላችሁ። ከዛ የሚያመልጧችሁ point ኦች አሉ። አንዴ አጥንታችሁት ሁሌ ሙሉ 100% ትችሉታላችሁ ማለት አይደለም። አጥንታችሁት concept ኡን ከገባችሁ ማለት ነው ቀጥታ ወደ ጥያቄ ብትገቡ ነው የሚሻለው። ምክንያቱም like ማትሪኮቹን ብታያቸው የዚህኛው ዓመት ማትሪክ based on that ከዚህ በፊት የነበረው ማትሪክ ነው based የሚያደርገው ማለት ነው። So ጥያቄዎቹን በቀላሉ አይታችሁ ምናምን ሰርታችሁ ጥያቄ መስራት ነው ዋናው ነገር ማለት ነው። ትንሽ concept ኡን ከገባችሁ በኋላ ጊዜያችሁን ጥያቄው ላይ አሳልፉ።
ያው እንዳሰብኩት አይነት ውጤት አይደለም ያመጣሁት ብለኸኛል አይደለ ቅድም? እና አሁን ወደኋላ ተመልሰክ ማለት ባስተካክለው የምትለው ነገር፣ የዛኔ ይህን ነገር ብጨምርና ብሰራ ኖሮ ከዚህ የተሻለ ውጤት አገኝ ነበረ የምትለው ነገር?
እኔ ፈተና ስፈተን በጣም confident ሆኜ ነው የምገባው። የሆነ ይሄን ያህል ባላቀው ራሱ ማለት ነው የመለስኩትን መልስ ራሱ X ቢሆን ራሱ ሳላቀው በቃ right ነኝ ብዬ ነው የማስበው ማለት ነው። ይሄ ለእኔ ጎጂ ነው በጣም። እና ምናልባት ያንን confidence ኤን ትንሽ ወደ ego ተለውጣ ነበረና እሷን ቀንሼ more focus ባደርግ ወዳልገቡኝ ነገሮች ወይም እንትን ነገር ባደርግ በጣም more productive እሆናለሁ ብዬ አስባለሁ።
አሁን ዩኒቨርሲቲ ከገባክ ያው ሁለተኛ ዓመትን ጨርሰህ ሶስተኛ ዓመት ላይ አይደለ? ምን ማለት mechanical field እንደመረጥክ ነግረኸኛል። Mechanical engineering ለምንድነው እሱን field የመረጥከው?
እንዳልኩሽ ፊዚክስ በጣም እወዳለሁ። ስለ engine ማወቅ ምናምን ምናምን እንደዚህ። አሁን ለምሳሌ airplane እንዴት ይበራል አስባችሁ ታውቃላችሁ? ታውቂያለሽ? የሆነ እንዴት ነው ወደ ላይ ሄዶ በሮ ምናምን የሚሄደው ምናምን የሚለውን ነገር ስታስቡት like በጣም ነው ደስ የሚለው። Like mechanical engineering ገባው እንጂ like aerospace engineering specialize ለማድረግ ነው ሀሳቤ። ስለዛ like አሁን like ወደ ሰዎች መንኮራኩር ወስደው like ወደ እንትን ሲሄዱ፣ ወደ moon ሄደው like ፎቶ ተነስቶ ስለ outer life ሲታይ ምናምን በጣም amazing ነው። Like universe በጣም big የሆነ ነገር ነው። Like አንዳንዴ እንዲሁም ስታስቢ ማለት ነው ምን ያህል insignificant እንደሆነ የምታውቂው like universe ኦቹን ካየሽ በኋላ፣ like universe ን ካየሽ በኋላ like በጣም ብዙ እንትን አለ። አሁን 427 ቢሊዮን ዓመት በኋላ ሄደሽ የምታገኚው ፕላኔት ይኖራል። የሆነ እንደዚህ እንደዚህ አይነት በጣም ትልቅ ነው ምናምን so like እሱን ነገር ስታስቢ ማለት ነው more እንትን ወደዛ ትሄጃለሽ። ግን ይሄን ስልሽ like ምናልባት ድሮ ያኔ ሁለተኛ ክፍል ምናምን እያለን፣ ህፃን እያለን ናሳ ነው የምገባው ምናምን ምናምን ብለን እናስብ ነበረ። ከዛ ግን ብዬ አስብ ነበረ እኔ actually። ከዛ እያደግኩኝ ስመጣ ወደ እንትን ነው እንዲሁም more ሳደላ የነበረው ወደ እንትን programming IT ምናምን ነክ ላይ ማለት ነው። ፊልም ምናምን ስታይ hacking ላይ እንዲህ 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 hack አድርገው በቃ የሆነ እንትን ሲያጠፉ ወይ የሆነ መኪኖችን ሲያጋጯቸው ምናምን ስታይ ማለት ነው okay ደስ ይላል እኮ programming ብለሽ እንትን ታስቢና like አስብ ነበረና like እስከ ኧረ ዩኒቨርሲቲ እስክገባ ድረስ ወደ እስከ ሶፍትዌር ነበር ለመምረጥ ሀሳብ የነበረውና like የሆነ at some point እንዲያውም like 11 ክፍል እያለሁኝ ኮሮና ጊዜ ነበረና እንትን ነበረ፣ በ shift ነበር የምንማረው እና like ሰኞ፣ ሮብ፣ ዓርብ ነበር የምንማረው። So ማክሰኞ፣ ሐሙስ፣ ቅዳሜ ደግሞ የሆነ boot camp ነበረ ሮቦቲክስ እና እንትን Programming የሚያስተምሩ ነበሩና like እዛ ሄጄ ሰለጥን ነበረ like ለአንድ አመት ምናምን ማለት ነው። So like ትንሽ ያው እውቀቱም አለኝ፣ like software እንዴት develop ይደረጋል ምናምን ምናምን የሚለውን እውቀቱ አለኝና like አሁን ደግሞ ወደ ሌላ እንትን ደግሞ venture እናድርግ፣ ወደ ሌላ field፣ ወደ ሌላ እኛው ፊዚክስ በሚለው ደግሞ መጣሁኝ ማለት ነው።
Mechanical engineering ከገባክ በኋላ ማለት እንደጠበቅከው ነው ያገኘኸው field ኡን? ማለት አሁን ይመስለኛል engineering ተምረክ ነው ድጋሚ አይደለ? አንድ ሴምስተር የተማርከው
አንድ semester pre engineering አለ። ከዛ second year ላይ ነው mechanical እንደሆነች የምታውቂው።
እንደጠበቅከው ነው ያገኘኸው?
ኦ ከባድ ነው። በስመ አብ፣ like እንዳለ ትምህርቶቹ ፊዚክስ ነው። ድሮ 12ኛ ክፍል ምናምን እያለን አንድ ፊዚክስ branch ተብሎ like ውስጦቹ ተከፋፍሎ ያኔ thermodynamics፣ dynamics ምናምን ነገር ብሎ እዛ አንድ as a whole ነበር የምናየው። አሁን ግን like በደንብ ነው እንትን ያለው ማለት ነው ተከፋፍሎ። አሁን ለምሳሌ thermodynamics ራሱን የቻለ field ነው። Dynamics ራሱን የቻለ field ነው። Statics ራሱን የቻለ field ነው። ይህን ስታይ በጣም ከባድ እንደሆነና like የምር committed ሆነሽ ማትማሪበት ካልሆነ፣ በስነስርዓት እንትን ማትይ ከሆነ እንትን ነው የሚሆነው፣ የሆነ እየተማርሽ እንዳልተማርሽ መሆን ነው። Like ውሃን መውቀጥ እንደማለት ነው። ምንም point የለውም። So ግዴታ አምነሽበት መግባት አለብሽ። ምክንያቱም ትምህርቱ ትንሽ ይከብዳል።
ብዙ ጊዜ ማስታወሻ አያያዝ ይከብደናል አይደለ? ማለት ክፍል ውስጥ ከአስተማሪው ጋር እኩል መሄድ ምናምን ይከብዳል። ምን አይነት way ነው የምትጠቀመው ማስታወሻ ለመያዝ? ወይ ክፍል ውስጥ ምንድን ነው የምታደርገው?
እኔም ማስታወሻ ይይዛለሁ ምናምን አልልም። So ምን እንደማደርግ ግን ልንገራችሁ። መጀመሪያ የማደርገው አስተማሪ ከማስተማሩ በፊት ማለት ነው የሆነች ይሄን ያህል ጊዜ እንደዚህ ስላችሁ በቃ like ትልቅ ነገር ወስጄ research አድርጌ ምናምን እገባለሁ እያልኩኝ አይደለም። Class ውስጥ የሆነ 30 ደቂቃ 40 ደቂቃ ነገር የሚሆን ማለት ነው እዩት ልትማሩት ያለውን እንትናችሁ ማለት ነው። ከዛ በኋላ ምናልባት ጥያቄም ካላችሁ ያዙት፣ ጻፉትና class እንደገባችሁ ግን ጥያቄ ብቻ እንትን አስተማሪውን ስሙት። በቃ እኔ አስተማሪ ማዳመጥ ብቻ ነው ስራዬ። Like እገባለሁ class ውስጥ፣ ምንም አዲስ ነገር just in case ካለ፣ የማላውቀው ነገር ካለ jot down ትንሽ አደርጋለሁ እንጂ ምክንያቱም like እሱ ሲያስተምር እኔ ስጽፍ ሌላ ነገር ያመልጠኛል ማለት ነው። ስለዛ በቃ like አስተማሪውን መስማትና መስማት ብቻ ነው፣ ሌላ ነገር ምንም አላደርግም።
ከዛ በኋላ ከ class ከወጣስ በኋላ ምንድን ነው የምታደርገው? በምን አይነት way ነው የምታጠናው?
በቃ እንዳልኩሽ ነው፣ like ከስር ከስር ትንሽ እንትን ታነቢና፣ ምክንያቱም ከመግባትሽ በፊት አንብበሽዋል። አስተማረሽ አንድ 30 ደቂቃ ትፈጃለሽ፣ ያስተማረሽን ታዩዋለሽ። That's it. So like በቃ secured ይሆናል ማለት ነው። እንትንሽ ላይ በቃ አይምሮሽ ላይ ይያዛል። Like so እሱም በቃ በኋላ እየመነዘርሽ ፈተና ላይ ትሰራለሽ እንጂ በቃ that's it። 30 ደቂቃ ምናምን ቢፈጅብሽ ነው like ድጋሚ እሱን ያስተማረውን እንትን ያለውን ምናልባት ጥያቄ ካለሽ ጠይቀሽም። By the way አትፍሩ ሰዎች። እኔ ዩኒቨርሲቲ ከገባሁ በኋላ ያየሁት ነገር አስተማሪዎችን ለመጠየቅ ይፈራሉ በጣም እና ሳያውቁት ነው ሁላ እንትን የሚሉት የሚገቡት ወደ class ወደ ፈተና ምናምን። እና like ይሄንን መጠየቅ አለባችሁ ጥያቄ፣ ምንም ነገር like silly ም ይሁን like stupid ተባሉ ችግር የለውም። መጨረሻ ላይ እናንተ ናችሁ የምትስቁት። ስለዛ የፈለገ ነገር ቢሆን እናንተ እንትን በሉት፣ ከአስተማሪው ጋር ተወያዩበት። ከፈለጋችሁ ካፈራችሁ ሁላ like አስተማሪ ምን ይለኛል ብላችሁ ካፈራችሁ ሁላ like እንትን ሂዱ፣ like የሆነ የራሱ እንትን ይኖረዋል አይደለም office ምናምን፣ እዛ ሄዳችሁ ጠይቁት። በጣም cooperative ናቸው አስተማሪዎች በዚህ ጉዳይ ላይ። ስለዛ ቀላል የሆነ እንትን ነው።
High school እያለክም ወይም ደግሞ አሁን ዩኒቨርሲቲ ከገባክ በኋላ ከትምህርት ጎን ለጎን የምታደርጋቸው ነገሮች፣ like ትምህርት ቤት ውስጥም ሆኖ like የተለያዩ ክለቦች አሉ፣ እነዛ ላይ ወይም ደግሞ ከትምህርት ቤት ውጭ የምታደርጋቸው activity ዎች?
የእኔ እናትና አባት ማለት ነው like ትምህርት እንደሆነ ሆኖ እያለ more እንትን እንዳዳብር የሚፈልጉት like skill ላይ ነው። So skill ስላችሁ like real life experience ኦች አሉ። አሁን እኛ 12 18 ዓመት ተማርን፣ ከ1 እስከ 12 ተጨረስን። ከዛ ዲግሪ 5 ዓመት ምናምን አለ። ማስተርስ ልትቀጥሉ ትችላላችሁ ከፈለጋችሁ። የሆነ 25 plus years ተምራችሁ ልክ እንደ ወደ ትክክለኛ ዓለም ላይ ስትመጡ፣ ወደ ስራ ዓለም ላይ ስትመጡ ገና ልክ እንደ ህፃን ዳዴ የሚል እንደተወለደ ልጅ ነው የምንሆነው። ምንም ነገር አናውቅም። Like ስለ በቃ የምናውቀው ወረቀትና እንትን ብቻ ማጥናት፣ that's it። ስለ ሰዎች ጋር እንዴት መኖር ይቻላል፣ እንዴት እንትን ማለት እንችላለን የሚለውን ነገር አናውቅም። Like ምንም እንትኑ የለንም፣ idea ው የለንም ማለት ነው። So ምን ያደርጋሉ? Like every ክረምት በመጣ ቁጥር ማለት ነው ምን እና ቤተሰቦች ያደርጉ ነበር፣ አባትና እናቴ፣ በተለይ አባቴ እንትን ያደርጋል፣ leadership እንድሰለጥን ያደርገኛል።
እንትን entrepreneurship በሌላኛው ዓመት፣ ከዛ በኋላ የሆነ marketing ምናምን ስልጠና፣ እንደዚህ እንዳልኩሽ software development እና ምናምን ሮቦቲክስ ነገሮች ስትሰለጥኝ more ትሰፊያለሽ። አሁን ለምሳሌ ያኔ 11ኛ ክፍል እያለው ሰልጥኛለሁ ምናምን ብዬሻለሁ፣ like እነ ሮቦቲክስ እና እንትን software development። እዛ ላይ ምን ይኖራል? Like hackathon ነገር ይኖራል። Hackathon ማለት ብዙ ሰዎች ተሰብስበው እንትን ያጋጥምሻል ማለት ነው። እና like እዛ ላይ ምንድነው የምታየው? Like ብዙ አይነት እንዳንቺ አይነት የሚመሳሰሉ፣ like እንዳንቺ የሚሰሩ ሰዎችን ምናምን ታገኛለሽ። ይሄ በጣም ከመማር የበለጠ more እንትን በጣም ደስ የሚል ጥቅምም ያለው እንትን ነው ማለት ነው። የሆነ ትሄጃለሽ፣ ሰዎች ምን እየሰሩ ነው ታያለሽ። ብዙ ሰዎች ይመጣሉ። ያኔ ዶክተር አብይም ተገኝቶ ነበር። ኢንተርኮንቲኔንታል ነበርን እንትናችን ማለት ነው የሰለጠን hackathon የነበረው ዛሬ 2021 ማለት ነው። So እንደዚህ እንደዚህ አይነት ነገሮች ስታይ ማለት ነው like ህይወትሽን ማለት ነው picture ማድረግ ትጀምሪያለሽ። Like ገና ካሁኑ in 10 years ምን አይነት ሊመስል ይችላል ምናምን የሚለውን ነገር ማየት ትጀምሪያለሽ። እና ልክ ከዩኒቨርሲቲ ወይም ከትምህርት ራሱ ብትወጪ፣ ከትምህርት ዓለም ብትወጪ፣ ብትርቂ ራሱ like አዲስ ነገሩ አይሆኑብሽም ማለት ነው። በቃ የምታውቂያቸውን ነገር ነው ልክ እንደ እንትን የምትዩ። ስለዛ like እንደዚህ አይነት skill ኦች like አሁን 12 ስጨርስ ደግሞ እንትን ገብቼ ነበረ፣ የሆነ marketing እና ምንድነው sales ትምህርት ገብቼ ነበረ ማለት ነው። እና እዛ ላይ ምንድነው ሲያሳዩ ነው የነበረው? Like networking። Networking ማለት እዚህ ዓለም ላይ ማለት ነው your network is your net worth ይባላል። Like የእናንተ ትውውቅ የእናንተ ገንዘብ ሊሆን ይችላል። በቃ ገንዘብ ነው። ምክንያቱም ሄዳችሁ እኔ አሁን አንድ ነገር ብቸገር like ማውቀው ሰው ካለ ወደዛ ሄዳለሁ ወይ ምናምን። እና like ይሄ ደግሞ ምን ያስተምርሻል? Like እንዴት communicative እንደምትሆኚ፣ እንዴት ዓለም ላይ ከሰዎች ጋር እንዴት እንደምትሰሪ ምናምን ነገር ያስተምርሻል። Entrepreneurship ብዬሻለሁ። ቆይ መጀመሪያ ግን like እዛ ስልጠና ላይ ያለው ይሄ marketing እንዳልኩሽ እንትን ያደርጉናል፣ like አውጥተው like መንገድ ለመንገድ like እንትን ያሸጡን ነበረ ማለት ነው። የሆነ እንደዚህ እንደዚህ ምናምን እያለ ከሰዎች ጋር connection እንድንፈጥር ምናምን እንትን ያደርጋሉ። So like ይሄ ወደፊት ስታዩ ማለት ነው like ይጠቅምሻል። ወደ በቃ ጥቅም ያለው ነገር ነው እንትን የምትዩ ማለት ነው። ከዛ ሌላ ደግሞ leadership ተምሬያለሁ ብዬሻለሁ። Like leadership ደግሞ የሚጠቅመው ህይወትሽ ላይ በቃ እንዴት leader መሆን እንደምትችይ like የሚመጡ ነገሮች ላይ እንትን ሁለት አባባል አለ፣ like leader ወይስ boss ምናምን የምትባላለች። እና like leader መሆን ማለት boss እንደመሆን አይደለም። Boss ማለት በቃ ይሄን ስሩና ውጡልኝ ወይም ምናምን ነገር የሚል ነው። Leader ማለት ግን ከሰዎቹ ጋር connect አድርጎ ምን ማድረግ አለብን፣ ምን አለማድረግ አለብን ምናምን ብሎ እታች ሄዶ ማለት ነው። Like ሰዎች የምናስበው በቃ አንድ ሰው በቃ leader ነው ሲባል በቃ ላይ ያለ ብቻ ነው እንትን የሚለው። ሰው ግን እታች ሄደሽ ከነ አሰራሩ ምን ማድረግ እንዳለብሽ ምናምን ነገር ስታይ ይሄ ነው ትክክለኛ ሲጀመር እንትንም ሀገርም የሚበለጽገው ወይ እንትን የሚለው like ሰዎች leader ኦች ምናምን ከታች ሄደው መሰራት ያለባቸውን ነገር ሲሰራ ነው። ምክንያቱም አንድ ነገር base ከሌለው የፈለገ እንትን ብትይው eventually ይፈርሳል። So like ከ base አምጥተን እንትን እንድንሰራ ነው የሚያደርገው። So entrepreneurship ደግሞ እንዳልኩሽ የሰለጠንኩበት ላይ እንትን ነው፣ በቃ እንዴት ስራ መፍጠር እንችላለን፣ like የስራ ትንሽ ትልቅ የለውም የሚል እዛ ነው የተማርኩት። በቃ አሁን ሰዎች እንንቃለን። አሁን ለምሳሌ example ነው፣ ሽንት ቤት እንትን መጣጭ ነገር እንትን company ይኑር ይባል፣ ሰዎች በቃ ይሄማ ደስ አይልም፣ ከሰው ምናምን ምናምን የወጣ ቆሻሻ እንትን ላደርግ ነው እንዴ ምናምን ነገር ብለው ያስባሉ። So አሁን ያንን ነገር ግን ማለት ነው እያሳደግሽ ስትመጪ like ሶስት አራት እንትኖች መኪኖች መግዛት ትጀምሪያለሽ፣ ትቀጥያለሽ፣ ትቀጥያለሽ፣ ትቀጥያለሽ ማለት ነው። እና like at the same time አሁን ዴቶል ምናምን አይነት company ዎች ስታይ like ከእንደዛ ነው የተነሱት። ግን አሁን ዴቶል ምን አይነት company ነው? በቃ ትልቅ የሆነ የንጽህና የሚጠብቅ company ምናምን ነገር ነው ማለት ነው። So ይሄንን ከትንሽ ተነስታችሁ አንድን ነገር by the way like master እስክታደርጉት ነገር መቀጠል መግፋት ነው ያለባችሁ። ከዛ በኋላ በቃ like pioneer ም ስለምትሆኑ፣ አንድ ነገር ላይ pioneer ስላችሁ ጀማሪዎችም ስለምትሆኑ እንትን ነው የምትሆኑት ማለት ነው። በቃ ሁሌ on the top ትሆኑና ለሌላ አዲስ ስራ ፈጣሪዎች ወይም the same time አንድ አይነት ቢዝነስ ላይ ለመግባት ለሚፈልጉ ሰዎች እንትን ትሆናላችሁ፣ አርአያ ትሆናላችሁ ማለት ነው። እና አሁን ደግሞ እንትን ክረምት አይደለን፣ በዚህኛው ክረምት ደግሞ ጋራዥ እየሰራው ነው። ከማክሰኞ፣ ሐሙስ፣ ቅዳሜ እንትን እያደረኩኝ ነው። So አሁን እንደነገርኩሽ engine እንዴት ይሰራል ምናምን የሚል ነግሬሽ አልነበረ? So እንዴት ነው like አሁን ምናልባት mechanical engineering ዩኒቨርሲቲ ውስጥ ምን ልማር እችላለሁ? ይሄ spark plug እሳት ያስነሳል፣ ቀጥሎ መኪናው እንዲሄድ ይረዳል፣ ወይ የሆነ አንድ ነገር እንደዚህ ያደርጋል። ግን like real life ላይ ስታዩ፣ ያንን ነገር ስታዩ ማለት ነው፣ okay እንደዚህ እንደዚህ ነው የሚሰራው፣ የሆነ skill ይኖርሻል። እንዳልኩሽ ነው፣ እዚህ ዓለም ላይ ከትምህርት ዲግሪሽ የበለጠ ወይም የሆነ እንትንሽ በላይ የበለጠ skill ሽ ነው እንትን የሚያደርገው፣ matter የሚያደርገው እዚህ ዓለም ላይ። ምክንያቱም ስንት ተማሪ ነው ዲግሪ ያለውና ምንም ስራ የሌለው? በጣም ብዙ ሰዎች ናቸው ያሉት፣ ስራ አጥ ነው። አሁን ውጭ ሀገር ራሱ ስታይ ማለት ነው፣ like ውጭ ሀገር ጥሩ ትምህርት እንኳን አለ ብሎ፣ ከኢትዮጵያ ይበልጥ ጥሩ ትምህርት አለ ተብሎ የሚታሰብበት፣ አሁን አንድ ነገር ተመርቀው like መክዶናልድ ሰራተኛ ሲሆኑ like ይደብራል። ምክንያቱም 5 ዓመት ተምረው ከዛ በኋላ ያ ሁሉ ሳንቲም ከፍለው ምናምን እና እንትን አንድ ለማንም ተቀጣሪ ስትሆኝ፣ ለሰዓት ትንሽ ዶላር ለሚከፈልሽ ስትሆኝ like ይነካሻል ማለት ነው። ስለዛ like skill ኦችሽን ስታዳብሪ more ማለት ነው፣ ለተማሪዎች like skill ስታዳብሪ ዋናው ነገር በቃ እሱ ነው። Like እሱን ስታደርጊ የበለጠ ከእንትኖ stand out ታደርጊያለሽ ማለት ነው። በቃ እሱ ነው የምለው። ምክንያቱም አሁን ስታስቢው ራሱ የሆነ የተመታ ሚስማር ታይና like አንደኛው ብድግ ብላ እንትን ካለች በቃ እሷ ናታ ተነቅላ የምትወሰደው። Like እንደዛ ነው የምትሆኚው። አንቺም stand out ታደርጊያለሽ ማለት ነው።
የአሁን የትምህርት ህይወትህ ካለ፣ ከዛ ደግሞ የግል ህይወት ካለ፣ ከዛ ደግሞ ጎን ለጎን የምታደርጋቸው ሌሎች ስራዎች አሉ በአሁን ሰዓት ላይ ማለት ነው። እነሱን አመጣጥኖ ለማድረግ እንዴት ነው time ህን manage የምታደርገው?
ቀላል ነው እኮ እሱ። አሁን ሰዎች እንደ እንትን እናደርገዋለን እንጂ አሁን 24 ሰዓት አለን አይደለም? ሁል ጊዜ ደግሞ እንደዛ ስል ደግሞ ሁሌ planned የሆነ እንትን ህይወት አይኖራችሁ እያልኩኝ አይደለም። Planned የሆነ ነገር ብቻ ሮቦቶች ብቻ ናቸው አይደለም? በቃ እስከ ጥግ planned የሆኑት። ግን በቃ እናንተን benefit በሚያደርጋችሁ መልኩ እንትን ማድረግ ነው። አሁን እኔ ከእንቅልፌ እነሳለሁ፣ ከዛ ጂም እሄዳለሁ። ከዛ ጂም ሰርቼ ሻወር ምናምን ወስጄ ከዛ እመለሳለሁ፣ እበላለሁ ምናምን ነገር። ይሄ አሁን የሰኞ ውሎ ልነግርሽ ነው። ከዛ በኋላ ወደ ሌላ ደግሞ ሊያስደስትሽ የሚችል ነገር፣ አሁን ለምሳሌ እኔ ጊታር እየሰለጠንኩኝ ነው፣ train እያደረኩኝ ነው። አሁን ወደዛ ደግሞ እሄዳለሁ። ስመለስ ትንሽ practice አደርጋለሁ። ከቤተሰቦችሽ ጋር ታሳልፊያለሽ። ሰዎች ምን ይላሉ? 24 ሰዓት ሙሉ ቲክቶክ እና ዩቲዩብ እያዩ ይቆዩና ረፈደብኝ ወይኔ አላወቅኩም ጊዜ አለቀብኝ ምናምን ይላሉ ማለት ነው። ጊዜው አላለቀም። ራሳችሁ ነው ህይወታችሁን ላይ እየጨረሳችሁት ያላችሁት ማለት ነው። ጊዜያችሁን እየጨረሳችሁት ያላችሁ እናንተ ናችሁ። Like more ሁል ጊዜ ፕላን አድርጉ ስላችሁ በቃ እናንተን productive የሚያደርግባት መንገድ ሂዱ ነው እያልኩኝ ያለው። ከዛ ማክሰኞ ሲመጣ ደግሞ like ሌላ ፕሮግራም፣ አሁን እኔ ማክሰኞ ማክሰኞ እንትን ነው የማደርገው፣ ጋራዥ እንደነገርኩሽ እሄዳለሁ ማለት ነው። እዛ ሰርቼ ደግሞ እመጣለሁ። ከዛ ከቤተሰቦችሽ ጋር፣ by the way ይህንን ስል ከቤተሰብ ጋር ማሳለፍ በጣም እንትን ነገር ነው፣ ጠቃሚ የሆነ ነገር ነው ለሰው ልጅ እድገት ማለት ነው። ለአይምሮ ገና ከህፃንነቱ ጀምሮ ከቤተሰቦቹ ጋር ሲያድግ በቃ እንትን free ሆኖ እየተነጋገረ፣ ይሄ የወላጆችም እንትን ነው፣ responsibility ነው። ልጄ ምን ደረሰ፣ ልጄ ምን እያደረገ ነው፣ ምን ተፈጠረ ዛሬ ቀን፣ ትምህርቱስ እንዴት ነበር ምናምን እያሉ like ሁል ጊዜ ስትሄዱ ምናምን open የሆነ ደስ የሚል relationship ይፈጠራል ማለት ነው። አሁን ግን ብዙ ጊዜ ሀበሾች ወይም ወላጆች የሚመስላቸው ልጆቻቸውን ትምህርት ቤት ካስተማሩ፣ ልብስ ካለበሱት፣ ምግብ ካበሉት ሌላ ምን ይፈልጋል? Of course ፍቅር ይፈልጋል። የሰው ልጆች emotional የሆንን ሰዎች ነን አይደለ? ፍጥረት ነን። ስለዛ ያንን ፍቅር ካላገኘን እንዴት ነው፣ ወይም ያንን ክትትል ካላገኘን እንዴት ነው ጥሩ ሆነን የምናድገው? You know? አሁን ሰዎች ቤተሰቦች ቀጥሎ 12ኛ ክፍል 3% ወደቁ ይላሉ። ከዛ ቤተሰብ መልሶ ይሰድበዋል ልጁ ማለት ነው። እንዴት ወደክ ምናምን። ያኔ ስንት ነበር የተፈተነው? 900 ሺህ ተፈትነው 27 ሺህ ነው ያለፈው። እንደዛ አሁን እነዛ ሰዎች ለምን ወደቁ ምናምን ብለሽ ስታይም፣ ይሄን ብታይ ማለት ነው፣ ከቤተሰቦቻቸው ጋር ምናልባት ጥሩ የሆነ relationship የላቸውም። ይሄ ብቻ ነው ምክንያቱ እያልኩኝ አይደለም። ግን like one factor ይሄ ሊሆን ይችላል። አሁን ለምሳሌ ከልጅነታቸው ጀምሮ ምንም እንትን ሳይባል ሳይከታተሏቸው ካደጉ በኋላ 12ኛ ክፍል ወደክ ቢባል ይሄ nonsense ነው። ምክንያቱም አሁን ለምሳሌ ብርቱካንን ቆርጠሽ ብትጨምቂ እና የሚወጣ ምንድን ነው? ብርቱካን ብቻ ነው። ብርቱካን ጁስ ነገር ነው የሚወጣው። ሌላ ነገር አታገኝ። Apple አይወጣ ወይ ሙዝ አይወጣ። ልጆችም እንደዛ ናቸው። Like ውስጥሽ ያለውን ነገር ብቻ ነው ማውጣት የምትችይው። ስለዛ like ውስጥሽ base ሽ ካልተሰራና እንትን ብሎ መጨረሻ ላይ እሱ ትምህርት ሳይገባ like ትምህርት አላወጣህም ብሎ እንትን ማለት ይሄ የቤተሰብ ጥፋት ነው። ስለዛ ከቤተሰብ ጋር ጊዜ ማሳለፍ በጣም እንትን የሆነ ነው። Like ለልጆች እድገትም በቃ ስለ future ኣቸውም like more secure እንዲሆን ይጠቅማቸዋል።
ብሩክ ለመዝናናት ምን ያደርጋል? ምን ያዝናናሃል?
ዘፈን እንትን እህትና ወንድም አለኝ። ከነሱ ጋር ሁሌ ነው የምንጨፍረው። በቃ ቤት ውስጥ እንትን ነው like እንዳልኩሽ like close መሆን በጣም ጠቃሚ ነው ከቤተሰቦችሽ ጋር እና like close ስትሆኝ ፍቅር ይኖርሻል። ይህን ስል like ከእናቴም አባቴም ጋር እጨፍራለሁ obviously በደንብ ነው። ግን እነሱ ስራ more ስለሚሆኑ ቤት ውስጥ ሲሆኑ like እህቴ አለኝ፣ ወንድም አለኝ፣ like ከእነሱ ጋር እንጨፍራለን፣ እንዝናናለን። ዘፈን፣ ጊታር እንዳልኩሽ እና keyboard ትንሽ እሞክራለሁ። በቃ እነዚህ።
High school ላይም ወይም ደግሞ አሁን ዩኒቨርሲቲ ከገባ በኋላ ማልረሳቸው ጊዜያቶች ምን አይነት ጊዜዎች ነው አትረሳቸው?
Okay፣ ዩኒቨርሲቲ ስትገቢ ማለት ነው ምን አለ አዲስ እንትን ነው፣ አዲስ environment ነው። ምክንያቱም like ሙሉ ህይወትሽን ከቤተሰቦችሽ ጋር ነው የምታሳልፊው ማለት ነው። እና like ዩኒቨርሲቲ ስትገቢ አዲስ እንትን ነው የሚሆነው ማለት ነው፣ environment ነው የሚሆነው። የሆነ ያኔ ቤተሰብም አይኖርም፣ እዚህ ግባ እዛ አትግባ ምናምን የሚልሽም ሰው የለም። የራስሽ ሰው ነው የምትሆኚው ማለት ነው። ልክ እና ያኔ like የፈለግሽውን ነገር ብታደርጊ፣ የፈለግሽው እስከ እንትን ብታደርጊ ማንም ሰው አይቆጣጠርሽም ማለት ነው። ይሄን ስል ግን ወደ መጥፎ ነገር ተጓዙ እያልኩኝ አይደለም። ማናችሁም አትቆጣጠሩም ስል like አጭሱ ምናምን፣ ምክንያቱም በጣም ቀላል ነው ዩኒቨርሲቲ ውስጥ ለመበላሸት፣ በጣም ቀላል simple የሆነ መበላሸት ከፈለጋችሁ ወይም መበላሸት ያለበት ቦታ ቢኖር ዩኒቨርሲቲ ነው። እንደ ዩኒቨርሲቲ የለም። ምክንያቱም like ማንም ሰው ስለሌለ አዲስም ነው፣ አዲስ world ስለሆናችሁ አዳዲስ ነገር experience ማድረግ ትፈልጋላችሁ። ወጣትነትም አለ ምናምን፣ ወደዛ ነው የምትሄዱት ማለት ነው። እና እሱ መጥፎ ነው። እሱ እንዳለ ሆኖ በቃ የቤተሰብ እንትን ሳይላችሁ የራሳችሁ ሰው ሆናችሁ ያኔ freedom ስታገኙ ማለት ነው እና ከጓደኞቻችሁ ጋር ምናምን like እስከ ማታ እያወራችሁ እየተጫወታችሁ like ሌሊት ፈተና ሲሆን በቃ 2 ቀን እያነጋችሁ ስትገቡ አብራችሁ ተጫውታችሁ የሆነ እንትን sleep deprived ስትሆኑ የምትቀልዱት ቀልዶች ምናምን ያን የፈተና ሰሞን በጣም ደስ የሚሉ moment ኦች ናቸው ማለት ነው።
Music አዳምጣለሁ አልክ። በትርፍ ጊዜ ምን አይነት music ኦች ነው የሚመቹህ?
ኧረ ሁሉንም ነው የምሰማው፣ ግን በቃ R&B በቃ ደስ ይለኛል። R&B የሆነ እንትኖች እንትንም አለ alternate ምናምን ነገሮች፣ ያው hip hop ም ደስ ይላል፣ ግን like more ወደ እንትን alternate እና እንትን ማለት ነው ወደዛ ነው የሚሄደው more።
Success እንዴት ነው define የምታደርገው?
So ይሄ ከባድ ነገር፣ ብዙ ሰዎች like ብዙ way define ያደርጉታል። እኔ define የማደርገው okay እሺ አንድን ነገር አድርገሽ ማለት ነው financially ም ይሁን ከቤተሰብ ጫናም ይሁን I don't know ከምንም ነገር ይሁን ማለት ነው ደስተኛ የምትሆኝ እንትን በቃ ህይወትሽ ላይ ደስታ ስታገኝ ማለት ነው። Success የሚባለው point ደስተኛ መሆን ነው አይደለ? እዚህ ዓለም ላይ በቃ ገንዘብ ኖሮሽ ደስተኛ ካልሆንሽ ይሄ successful ነሽ ብዬ አላምንም። ሌላ ደግሞ እንዴት ብዬ በቃ ደስተኛ ስትሆኝ successful ትሆኛለሽ። ግን እንዲያውም like successful የሚለው ነገር ሳይሆን የሚከብደው እንትን ማድረግ successful መሆኛ መንገዷ ናት የምትከብደው ማለት ነው። ሰዎች ምናልባት ትምህርት ነው ይላሉ፣ አንዳንዶቹ ትምህርት አይደለም ይላሉ ምናምን። አሁን most of the time በዚህ ዘመን በጣም እንትን የሚባለው ማለት ነው እንትን ነው በቃ ትምህርትን ጎብዝ፣ ከዛ በኋላ እንትን ትላለህ ምናምን፣ ከዛ successful ትሆናለህ። እንደዛ ነው ብዙ ጊዜ እንደዛ ነው። ወላጆችም ሚዲያውም ምንም ነገር push የሚያደርገው ይህንን ideology ነው push የሚያደርገው። ትምህርት ቤትም ብትሄዱ ይህንን ነገር ነው ideology push የሚደረገው እና እንደ ይሄ የተሳሳተ መንገድ ነው። Like successful ለመሆን ትምህርት ብቻ ነው ማለት በጣም most አላግባብ የሆነም እንትን ነው phrase ነው። ምክንያቱም አሁን successful ለመሆን ወይም success የምትለዋን point ለማግኘት በጣም ብዙ መንገዶች አሉ። አሁን 10 ቁጥርን ልክ እንደ success ብንቆጥራት 10 ቁጥር ለማግኘት በጣም infinite ways አሉ። 5 ሲደመር 5 ልናደርግ እንችላለን። 20 ሲካፈል ለሁለት ምናምን በጣም ብዙ infinite የሆኑ way ዎች አሉ። So ያችኛዋን success የምትለው 10 ቁጥር ከሆነች፣ so አሁን ትምህርት one way ነው እንጂ አንድን መንገድ successful ለመሆን እንጠቀመዋለን ማለት ነው እንጂ ካለሱ successful አሁን አንድ ተማሪ መጥፎ ውጤት ካመጣና እንትን ካለ አንተ በቃ stupid ነህ፣ ምንም ትምህርት የማይገባ፣ successful ማትሆን፣ በቃ ኋላ ቀሪ ተብሎ የሚባል ነገር የለም። እንደዛ ካላችሁ like እስቲ በትምህርት ብቻ successful የሆነ ሰው አሳዩኝ። በቃ ምንም ማያደርግ ትምህርቱን ብቻ እንትን ይልና ስራ ይሄዳል፣ ይመለሳል። ምንም like እንደውም እንትን ካለን more እንትን ካለን like ትምህርት successful ያደርጋል። ግን branch out አድርጋችሁ ደግሞ skill ኣችሁን ማሳደግ ነው እንጂ successful የሚለውን success የምትለዋን point ወይም part pin ለማድረግ ብዙ መንገዶች አሉ ለማለት ነው። እና success የሚለውን part ደግሞ እኔ define ማድረገው በቃ ደስተኛ መሆን ነው። ህይወታችሁ ላይ ደስተኛ ስትሆኑ like ግን ያ ደስታ የሚጀምረው ከ financial freedom ነው። ይህን ስል በቃ የሆነ ርቦት ሳቀ ማለት ደስተኛ ነው፣ ስለዛ successful ነው ማለት አይደለም። መጀመሪያ financial freedom ሊኖራችሁ ይገባል። ብዙ ጊዜ ገንዘብ ደስታን አያመጣም ይባላል፣ ውሸት ነው። ገንዘብ ደስታን ያመጣል። ከዛ ባያመጣ የምታደርጉት ነገር ላይ impact አለው። አሁን ለምሳሌ ገንዘብ ኖሮሽ የሆነ ትልቅ መኪና ገዛሽ፣ ደስተኛ ላያደርግሽ ይችላል። ግን ገንዘብ ኖሮሽ እናትና አባትሽን አገሽ፣ ያኔ በጣም ደስታ ያመጣልሻል ያ ገንዘብ ማለት ነው። መጀመሪያ obviously financial freedom ልናገኝ ይገባል። ከዛ በኋላ ነው እየመጣ እንትን የምናደርገው ማለት ነው። እንዲያውም society ው እንትን አይደለም፣ መጀመሪያ financial freedom አለ፣ ከዛ በኋላ በ community መታወቅ አለ፣ ከዛ በኋላ ምናምን ቀጥሎ መጨረሻ ላይ self actualization የሚባል point አለ። እሱን ስናገኝ እሱን እንትን self actualization የሚባለውን point እንትን ማድረግ ስንችል ያኔ successful ነሽ ማለት ነው።
የብሩክ ህልም ምንድን ነው? ብሩክን ከ5 ዓመት ወይም ደግሞ ከ10 ዓመት በኋላ ምን ላይ እንጠብቀው? ምን ላይ እንየው?
So አሁን ሀሳቤ እንደነገርኩሽ like aerospace ላይ ለመግባት aerospace engineering ነው ማለት ነው። So like በዛን ጊዜ ከ5 ዓመት በኋላ፣ ከ10 ዓመት በኋላ like እዛ like more ፕሮጀክቶች የምሰራበት ቦታ ብሆን ደስ ይለኛል። Like በቃ እንዴት engine ኦች ተሰርተው የሰራኋቸው ነገር ደግሞ fruitful ሆኖ ሳያቸው እንዳያቸው ነው የምፈልገው ማለት ነው። So like እንደዚህ አይነት ነገሮችን በቃ like ከ10 ዓመት በኋላ ማየት እፈልጋለሁ ማለት ነው። So እና በቃ like ደስተኛ መሆን ከቤተሰቦች ጋር ሆነሽ ምናምን እንትን ማለት ነው።
ጥያቄ እንጠያየቅ። አሁን ምልክ ልጠይቅህ ጥያቄ ጨዋታ ነው፣ game ነው እና ሁለት አይነት ጥያቄዎች አሉ። Tricky question እና general knowledge question እና ከሁለቱ ትመርጣለህ። ያው የአስቱን ፈተና አምልጠሃል፣ ግን እዚህ ሌላ ፈተና።
እኔ እንጃ፣ general knowledge እሺ።
General knowledge እሺ። የብርሃን ከተማ or City of Light በመባል የምትታወቀው ከተማ ማን ናት?
አላውቀውም፣ ግን I remember it, Europe ውስጥ ናት ያለችው አይደለ? City of Light, I'm not sure.
ፓሪስ ናት። In the Age of Enlightenment የትምህርትና የሀሳብ ማዕከል በመሆን ባላት ታሪካዊ ጠቀሜታ ብዙ ጊዜ የብርሃን ከተማ ተብላ ትጠራለች። በተጨማሪም ደግሞ በ19ኛው ክፍለ ዘመን የመንገድ መብራት በሰፊው adapt ካደረጉ የመጀመሪያ ከተማዎች ውስጥ አንዷ ስለነበረች City of Light ትባላለች።
አያችሁ፣ ተማርኩኝ።
እሺ፣ አይ አልፈሃል ማለት ቢያንስ continent ቷን አውቀሃል ማን እንደሆነች። ስለዚህ ጥሩ ላይ ነክ ማለት ነው። እሺ፣ አሁን ደግሞ ትንሽ ወደ ማጠቃለያ እየሄድን ስለሆነ ህይወትክ ላይ በጣም ተጽዕኖ ያሳደረ ሰው ማን ነው?
አባትና እናቴ like እነሱ ናቸው like ሙሉ ህይወቴን like እንዴት መምራት እንዳለብኝ፣ እንዴት መሄድ እንዳለብኝ እንትን የሚሉት ማለት ነው። Like አሁን ስታስቢ like እንደነገርኩሽ ከእናትና አባቴ ጋር በጣም close ነኝ። So በቃ ህይወትሽም ማለት ነው like የምታገኙ ደግሞ በጣም more ጥቅም ያለው እንትን የምታገኘው like knowledge ም ይሁን advice ም ይሁን ምናምን ያንቺን path ያለፈ ሰዎች መሆን አለባቸው። እሱ ደግሞ እናትና አባትሽ እንዳንቺ አይነት path አላቸው። Of course አንቺ የበለጠ better opportunity ሰጥተውሻል ምናምን ማለት ነው። ስለዛ እነሱ ያውቁታል፣ like ከዚህ ከየት መጥተው ወዴት እንደመጡ ያውቁታል ማለት ነው። ስለዛ like ከዚህ በላይ ደግሞ አንቺን push ነው የሚያደርጉት። እንደነገርኩሽ ከአንቺ በላይ successful፣ ከራሳቸው በላይ successful እንዲሆኑ የሚፈልጉ ሰዎች ቤተሰቦችሽ ብቻ ነው አይደለም። ጓደኛዬ ልትይ ትችያለሽ፣ ምናምን ልትይ ትችያለሽ፣ ግን truly አባትና እናትሽ ብቻ ናቸው ከነሱ በላይ successful ሆነሽ እንዲያዩሽ የሚፈልጉት ማለት ነው። ስለዛ like እነሱ like በጣም influence አላቸው ህይወቴ ላይ ማለት ነው። Like በጣም የበለጠ push ም እንዳደርግ ምናምን፣ የበለጠ አይኔ እንዲገለጥም ሲረዱኝ የነበሩት እነሱ ናቸው።
ለማጠቃለል ያክል ማመስገን የምፈልገው?
ማመስገን የምፈልገው እንዳልኩሽ ሙሉ ቤተሰቦቼ፣ አባቴ፣ እናቴ፣ ወንድም እና እህቴ። ወንድሜ like እንትኔ ነው፣ በቃ አንድ አመት ነው የምንለያየው። እሱም እንትን ነው ያለው አሁን አዲስ አበባ፣ ታናሽ ወንድሜ ነው። የመጀመሪያ ልጅ ነኝ by the way። ከዛ ከእሱ ጋር በቃ በጣም close ነን። ከወንድሜ ጋር ከእህቴም ጋር በጣም close ነን። ግን ከወንድሜ ጋር like አብረን ስላደግንም ይሆናል like እንትን age gap ኣችንም እንትን አለ። ስለዛ like እሱ like እኔ የማላየባቸው መንገዶች እሱ አይቶ ምናምን ይነግረኛል። ጓደኞቼ like በጣም ጥሩ ጓደኞች አሉኝ። ከእነሱንም like ሙሉ ቤተሰቦቼ ነው ብቻ ማመስገን እፈልጋለሁ። ያው ትልቅ ደረጃ አልደረስኩም፣ ገና ነኝ። ግን ያው እድሉ ከተሰጠኝ አይቀር ብዬ ነው።
እኛም እዚህ ስለመጣህ በጣም እናመሰግናለን። በጣም ብዙ አይነት ትምህርቶች እንደሚወስዱ ተማሪዎች ከአንተ ባለሙሉ ተስፋ ነኝ። አመሰግናለሁ።
እኔም አመሰግናለሁ።
ሶስተኛነት በመውጣት ሽልማቱን ተሸላሚ መሆን ችያለሁ። ሰላም፣ እንዴት ናችሁ? የ Future X ተከታታዮች፣ ስሜ ሙሉቀን ስንታየው ይባላል። የምኖረው ሐዋሳ ሲሆን የደቡብ አድቬንቲስት አካዳሚ የዘጠነኛ class ተማሪ ነኝ። ስምንተኛ class በነበርኩበት ጊዜ እኔ የደረጃ ቤት ተማሪ አልነበርኩም። በአሁኑ ዓመት ግን በዘጠነኛ class በነበርኩበት ጊዜ ማለት ነው ሶስተኛነት በመውጣት ሽልማቱን ተሸላሚ መሆን ችያለሁ። ይህ ሁሉ የ Future X እገዛ አለበት ብዬ አስባለሁ እና ተማሪዎች Future X ብትጠቀሙ ይበልጥ ተጠቃሚ ትሆናላችሁ ብዬ አስባለሁ። እኔ ከ Future X የወደድኩት ነገር ውስጥ አንዱ ምንድን ነው? በጣም ሰዓት ቆጣቢ ነው። ከሌሎች tutor ኦች አንጻር ስናወዳድረው አንድን chapter በአንድ ሰዓት ሁሉ የመጨረስ አቅም ያለው ነው። እንዲሁም ደግሞ በጣም ምርጥ ምርጥ የሚባሉ አስተማሪዎች ያሉበት ነው። ይህም ለእኔ በጣም ተመራጭ ያደርገዋል ማለት ነው። Future X ብትጠቀሙ ይበልጥ ውጤታማ እንድትሆኑ ይረዳችኋል ማለት ፈልጋለሁ። አመሰግናለሁ።
በዚህ ዘመን ምርጥ የኮምፒውተር programmer፣ ድንቅ አርክቴክት፣ ብዙ ትልልቅ ፕሮጀክቶችን የሚሰራ ኢንጂነር መሆን አትችልም ይሉሃል። ትልቅ ተከፋይ የሕክምና specialist፣ በስሯ ብዙ ሰዎችን የቀጠረች የስራ ፈጣሪ መሆን አትችይም፣ ይሄማ እብደት ነው ይሉሻል። ምክንያቱም እዛ ለመድረስ የ4 ዓመት ትምህርት፣ 140 chapter አጥንቶ መፈተን፣ እሱን ማለፍ አትችልም። የሚፈተነው 1 ሚሊዮን ተማሪ፣ ከዛ ውስጥ የሚያልፈው 30 ሺህ ብቻ እኮ ነው። ይሄ ማለት ከ100 ሰው ሶስቱ ብቻ ያልፋል። ከሶስቱ ደግሞ አንዱ አንተ ልትሆን አትችልም። ይሄ የእብድ ሀሳብ ነው ይሉሃል። ተምሮ ስኬታማ መሆን፣ በትምህርት ህልምን ማሳካት፣ ቤተሰብን ማኩራት አይቻልም፣ እብደት ነው ይላሉ። ልክ ናቸው። ዓለም ግን የእብዶች ናት። እብዶች ብቻ ናቸው የማይታሰበውን ነገር የሚያሳኩት። ህልምህን አሳክተህ እብድ እንደሆንክ አሳያቸው። Future X።